በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎነቱ፣ ምሕረቱ፣ ፍቅሩ፣ ርኅራኄው፣ ደግነቱ የጎበኛችሁ ቸሩ አምላካችን ደጉ አምላካችን ከሰማያት የወረደው ንጉሳችን የሚወደን ወደ እሱ የመጡትን ወደ ውጭ የማያወጣ ሰማይ ከፍቶ የሚያስገባን የአባታችን መንግስት የሚያወርሰን ንጉሳችን ጌታችን አምላካችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከቅዱስ መንፈሱ ጋር ለዘላለም በአንድነት በሶስትነቱ የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ገና በዓል ደርሷል። እንግዲህ እግዚአብሔር ቢፈቅድ ለእመቤታችን ለቅድስት ድንግል ማርያም ወልቂጤ ከ140 ዓመት በላይ ዕድሜ ላላት ታቦት የወንበር ልንሰራላት የቤተሰባችን አጋፔ ቤተሰብ ተሰጥቶናል። እግዚአብሔር እየፈቀደ ብዙዎቻችሁ እየመጣችሁ ነው። አባቶቻችን እየመረቋችሁ ነው። በአጠቃላይ ጠቅለል አድርገን ደግሞ በደንብ እንርቃችኋለን። 27 ሺህ ብር ነው አንዱ የማስቀደሻ ወንበር፣ አዲስ ቤተክርስቲያን እየተሰራ ነው እና ስመ ክርስትናችሁ የሚጻፍበት ነው። እንግዲህ ገንዘባችሁ ለእግዚአብሔር ነው። የቅድሳት ቢሆን፣ መጎናጸፊያ ቢሆን፣ ጥና ቢሆን፣ ገንዘባችሁ ለእግዚአብሔር ወንበር ቢሆን፣ ምንጣፍ ቢሆን መቼም የክብር ነው። የሚያልፍና የሚያልቅ ገንዘብ እሳት ላይ ከሚወድቅ ብትዘሩት በፊቱ እና ዘራችሁ ቢባረክ ይህን ግብዣ ጋብዛለሁ። እንደ ሰብአ ሰገል ነው የሚለው ፕሮግራማችን። ከሰብአ ሰገል አንዱ ሆናችሁ ነው አብረን እንሂድ። እመቤታችንን ልጇን ጌታችን ኢየሱስ ክርስቶስን አመስግነን አድንቀን ተባርከን ስጦታችንን እንልካለን። 911 413 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አኑሩልኝ። የቤተክርስቲያኒቱን አድራሻ መረጃ እሰጣችኋለሁ። እግዚአብሔር እናንተን ዘራችሁን ይባርክ። እንግዲህ ጠዋት ጠዋት ስትነሱ ሁሌ መጸለይ ግድ ግድ ያለባችሁ መተው የሌለባችሁን ነገር ነው ዛሬ እንድንሰማ መንፈስ ቅዱስ ቢፈቅድልን ሁላችሁም በጸሎት ትቆማላችሁ። አንዳንዶቻችሁ ሰፋ ያለ ጊዜ ወስዳችሁ ደግሞ አንዳንዶቻችሁ አንዳንድ የጸሎት ሰዓታችሁን ለማታ ይሁንና ጠዋት ላይ አጠር ያለ ጸሎት ምትጸልዩ አላችሁ። ሰፊም አጭርም ጸሎት የሌላችሁ እንደው ተነስታችሁ በግበት ምትጸልዩም አላችሁ። ብቻ በዛም በዚህም እግዚአብሔርን የምትጠሩም ሰዎች አላችሁና እግዚአብሔር ልጆች ብሩካን ግን በፊቱ ስትቆሙ ጸሎታችሁ እነዚህን በተለይ ሁሌ ጠዋት ጠዋት እነዚህ ነገሮች ማጠቃለላቸውን እርግጠኛ መሆን አለባችሁ። መጀመሪያ ሁሌ ጠዋት ጠዋት ስትነሱ እግዚአብሔርን አመስግኑት። የምታመሰግኑት ደግሞ የእውነት የእውነት ይሁን። ለአምላካችሁ ብዙ ምስጋና ይዛችሁ ግን ይኸውላችሁ ምስጋና ለማምጣት ስትፈልጉ በመጀመሪያ ከምስጋናችሁ ጋር መተዋወቅ አለባችሁ። ብዙ ሰዎች እግዚአብሔር ያደረገላቸው ነገር አለን ብለው የማያምኑ ብዙ ናቸው። አለ ብዙ አላቸው፣ ግን አለን ብለው አያምኑ። ለምሳሌ ስለ ጤናቸው የሚያመሰግኑ ሰዎች ብዙ አይደሉም። ስለ ልጆቻቸው የሚያመሰግኑ ሰዎች ወጥተው ስለመግባታቸው፣ ነግደው ስለማትረፋቸው፣ የሚወጡበት የሚገቡበት ስራ ስለመኖሩ የሚያመሰግኑ ሰዎች የሉ። ስራው ላይ ስላለው ችግር ከማማረር ውጭ ስለመምሸት ስለመንጋቱ፣ ትናንትና ኮቪድ ነበር ተርፈናል፣ ጦርነት ነበር ተርፈናል፣ እግዚአብሔር ይመስገን ማለት፣ በሕይወታችን ደግሞ በግል ስንት ችግሮቻችንን በእሱ ቸርነት እያለፍን መጥተናል። እነሱ ነገሮች የማያስተውሉ ሰዎች ብዙ አሉ ምድራችን ላይ። ስለዚህ ከምስጋናቸው ጋር አልተዋወቁም። በምን ርዕስ ነው የማመሰግነው ብለው የሚሉ አሉ። እኔ እንደዚህ ይል ነበር፣ እንደኔ የረዳኸው የለም የሚል አንድ መዝሙር ስሰማ በጣም እናደድ ነበር። መቼ ረዳኸኝ፣ መቼ አግዘኸኝ ይል ነበር። ሳልዋሽ ነው የምነግራችሁ። ኃጢአቴን እንደ ኑዛዜ ነው የምናገር። ይህን በሰው ፊት አልናገርም፣ በልቤ ግን እንደዛ እላለሁ። መቼ ረድቶኝ ነው እግዚአብሔር እንደዚህ የምለው እላለሁ። ግን ቆይቶ ግን እግዚአብሔር በብዙ ትምህርት አስተማረኝ። ለካ ያለሱ ረድኤት አንድም ቀን እንደማይነጋ፣ አንድም ቀን እንደማይመሽ፣ እግዚአብሔር ሳያግዝ ሰው ልጅ እንደማይወልድ፣ ቆሞ እንደማይዳር፣ የስራው የተናገረው እንደማይደመጥ እግዚአብሔር ካልረዳ ይሄ ሁሉ ነገር ዜሮ እንደሆነ እየቆየ ገባኝ። አንዳንድ ጊዜ በፊቱ መጠየቀው ነገር እስኪጠፋኝ ድረስ ደግሞ ምስጋናው አያልቅብኝም። ምክንያቱም ብዙ ነገር ነው ያደረገልን እግዚአብሔር ለኛ ሁላችንም። እና ሳታመሰግኑት ወደ ጉዳያችሁ አትግቡ። ስለዚህ ለማመስገን መጀመሪያ ምንድን ነው የማመሰግንበት ጉዳይ ብሎ ራሳችሁን ማየት መጠየቅ አለባችሁ። የምታምኑበትን ነው በእግዚአብሔር ፊት መናገር ያለባችሁ። እግዚአብሔር አይዘበትበትማ። እውነተኛ ነገር እውነተኛ ምስጋና ይዘን መምጣት ነው። እንግዲህ ይሄ በጠዋት ጸሎታችሁ ሁሌ መስራት የሌለባችሁ ነገር ነው። ስታመሰግኑ ይወላችሁ ራሱ ንጋቱ እንደገና ይነጋል። ያው ነጋ አይደል? ፀሐይ ወጣች አይደል? እንደገና ሌላ የጽድቅ ፀሐይም ትወጣላችኋለች። ቀናችሁ እጅግ የተባረከ ይሆናል። ፀሐያማ ቀን አለ፣ ደግሞ ያ ፀሐያማ ቀን ብሩክ ይሆናል ማለት ነው። ሁለተኛ አድናቆት፣ እግዚአብሔርን፣ ፍርዱን፣ ጽድቁን፣ ገናናነቱን፣ ማንም የማይቀርበው ብርሃን ውስጥ መኖሩን፣ የማይደርስበት መሆኑን፣ በሱ በሱራፌል ጀርባ መቀመጡን፣ አራቱን እንስሶች ተሸክሞት የሚኖር የዘላለም አምላክ መሆኑን፣ የሚታፈር መሆኑ አድንቁት በደንብ። ምክንያቱም እኛም መደነቅ እኮ እንወዳለን። ቆንጆዋ ሴት ቆንጆ ሲሏት ውብ ሲሏት ደስ እንደሚላት የሚገርማችኋል። አንዲት ሴት ምን አለችኝ? ስለ አንድ ጓደኛዋን የወንድ ጓደኛዋን የምትነግረኝና በደንብ አይወደኝም አለች። አይንከባከበኝም፣ አይወደኝም፣ ግን ሲያገኘኝ ያደንቀኛል አለች። እና እየተናደድኩበትም ያችን አድናቆቱን ለመስማት ስል እሄዳለሁ አለች። እንደማይወዳት እኮ ታውቃለች፣ ግን ካፉ የሚወጣው ቃል ግን ትፈልገው ነበር። አድናቆት አድናቆት ሰው በዚህ ልክ የሚጠማው ነገር አርቲስት የሚሆነው ታዋቂ የሚሆነው ከሙያው ከታለንቱ በተጨማሪ ሰው የዚህ ፍላጎት ውጤት እኮ ነው። እግዚአብሔርም የክብር ባለቤት ስለሆነ እንድናደንቀው ይፈልጋል። ስራውን እንድናደንቅለት ይፈልጋል። ተፈጥሮውን አይተን፣ መንጋት ምሸቱን አይተን፣ አደራረጉን የመስቀሉን መከራ አይተን፣ ሞት እንዴት አድርጎ አታሎት እና ገሎት እንደወጣ መቃብር ድል እንዳደረገ ብዙ ነገሮቹን ማድነቅ፣ መገረም፣ መደነቅ አለብን። ስንፈጠርም ለአንክሮ ለተዘክሮ ነው። ለአንክሮ ለማድነቅ ማለት ነው። ለተዘክሮ ደግሞ ለማስታወስ፣ ስሙን ላለመርሳት፣ ሁሌ ለማሰብ፣ ሁሌ ለማመስገን ነው የተፈጠርነው። አንዱም ጠዋት ጠዋት ማድረግ ያለባችሁ አድናቆት ነው። በሕይወታችሁ የተደረገላችሁን ነገር፣ እግዚአብሔር የሚሰራው ስራ በጓደኞቻችሁ፣ በዘመዶቻችሁ፣ በቤተሰቦቻችሁ፣ በምድሪቱ ላይ የሚሰራውን እያሰባችሁ ማድነቅ፣ መድነቅ፣ መድነቅ ልብን በጣም ከፍ እያደረገው ይመጣል። ጸሎቱም በጣም ያማረ የሰመረ እንዲሆን ያደርገዋል። እና ይሄ እጅግ አስፈላጊ ነው ስንጸልይ በጠዋት ማድረግ የሚገባ። ሌላው ፍቅራችንን መግለጽ፣ መውደድን መግለጽ። ምክንያቱም እግዚአብሔር ትዳር ነው ለኛ። ሙሽራ ሁሌ ለሙሽሪት የፍቅርን ቃል ይሰጣታል፣ በቃሉ ያጥባታል፣ ይቀድሳታል። ጌታችን ኢየሱስ ሐዋርያው ጳውሎስ በኤፌሶን 5 ላይ እንደነገረን በቃሉ ቀደሳት። መቀደስ ካፉ በሚወጣው ቃል በቃ እንድትኖር መኖር እንዲሰማት ያደርጋታል። ፍቅር ይገልጥላታል። ሙሽራ ልክ እንደዚሁ ነው። ክርስቶስ ለኛ ይሄን አድርጓል። ወንጌል የፍቅር ቃል ነው። ወንጌል ማለት good news፣ በጣም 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 ድንቅ የምስራች ማለት ነው። ሰጥቶናል። ይሄ የሚያሞቀውን የሚያነቃውን በደንብ ሰምተነው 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 በየቀኑ ብንሰማው ደስ የሚለን ልክ ያ ወንድ ያችን ልጅ እንደሚጠራው በሚጠራበት የፍቅርና የቁልመጫ ቃል ጌታም እኛን ጠርቶናል። እኛም ደግሞ ይኸውላችሁ እንደምንወደው መንገር አለብን። እንደምንወደው እግዚአብሔር እንደምትወዱት መናገር፣ እወድሃለሁ ማለት ፍቅርን መግለጽ ያስፈልጋል። ምክንያቱም እግዚአብሔር በፍጥረቱ ፊት ሁሉ ያው እኛን የሚገዛን ፍጥረቱ ምስክር አድርጎ ነው። መላእክት አሉ፣ ርኩሳን መናፍስት አሉ፣ እኛ የማይሰሙን የሚመስሉን በጣም ብዙ የሚሰሙ ፍጥረታት አሉ። በጣም ብዙ ነው እግዚአብሔር ሰራዊት። ስናመሰግነውና ስናፈቅረው ፍቅራችንን ስንገልጥለት ይሄ ሁሉ ፍጡር የሆነው ሰራዊት ያዳምጣል፣ ይደሰታል። እያችሁ እግዚአብሔር የሚደሰተው ለዚያ ነው። እግዚአብሔር ሲመሰገንና ሲደነቅ ሲወደድ ፍጥረት ሁሉ መላእክትም ጭምር አብረው ይደሰታሉ። ስለዚህ እግዚአብሔር በዚህ ይደሰታል። ፍቅራችሁን ግለጹለት። እንደምትወዱት ለልባችሁ በልባችሁ ውስጥ ያለውን ጥልቅ ስፍራ እያነሳችሁ አመስግኑት። ይሄ በጠዋት ጸሎታችሁ መርሳት የሌለባችሁ ነገር። ሌላው መርሳት የሌለባችሁ እርግጠኛ ነኝ ብዙዎቻችሁ ማትረሱት ልመና ነው። ልመና ወይም ምልጃ። ሐዋርያ ጳውሎስ በፊልጵስዩስ መጽሐፉ ምዕራፍ 4 ቁጥር 5 ላይ በአንዳች አትጨነቁ፣ ልመናችሁን አዎ ልመናችሁን በእግዚአብሔር ፊት በጸሎትና በምልጃ ጉዳያችሁን በእግዚአብሔር ፊት አቅርቡ እንጂ ማለት አትጨነቁ ይላል። ጸሎትና ምልጃ። ጸሎት ያው የራሳችንን ጉዳይ በፊቱ ማቅረብ ነው። ቅድሚያ ግን የሰው ጉዳይ፣ የጎረቤት፣ የቤተሰብ፣ የዘመድ ጸሎት የሚገባው ሰው፣ የሀገር፣ የሃይማኖት መሪ፣ የመንግስት መሪዎች፣ በአጠቃላይ ጸሎት የሚፈልጉትን ሁሉ መጸለይ፣ አባቶች፣ በገዳም ያሉ የሰንበት ትምህርት ቤት ተማሪዎችን፣ ማህበራት የሚመሩ ማህበር መሪዎችና ማህበራት፣ የመንፈሳዊ አገልግሎት የሚያሳልጡ መድረኮች፣ ሚዲያዎች ሁሉ እንዲባረኩ እግዚአብሔር እንዲያስባቸው የተቸገሩትን ሁሉ በጸሎት ማሰብ ይሄ ምልጃ ይባላል። ለሌሎቹ መለመን ማለት ነው። ቅድሚያ የራሳችንን ጉዳይ አስቀምጠን እንደነሱ መጸለይ ላለብን ሰዎች በደንብ መጸለይ። በተለይ ደግሞ አንዳንድ ትኩረት ሰጥተን የታመመ ካለ የታሰረ ካለ በሱ ላይ ትኩረት ሰጥተን በደንብ ስንጸልይና ነገሩ ሲፈታ እምነታችን እያደገ ይመጣል። እግዚአብሔር የሚሰማና የሚረዳ አምላክ እንደሆነ አጠገባችን እንዳለ እንዲሰማን እያደረገን በእምነት ያሳድገናል። እና ምልጃ ማቅረብ በጣም ጠቃሚ ነው ለራስም ለተመላዩም ሰው። ሁለተኛ ጸሎት ማቅረብ፣ ከዛ የራስን ጉዳይ ማቅረብ ጸሎት ይባላል። እሱ የምንፈልጋቸውን ጉዳዮች በግልጽ ባለፈውም ተምረናል። ግልጽ ያለ የተብራራ ያልተንዛዛ ከፍ ያለ መሆን ይችላል። እግዚአብሔር ከፍ ያለ አምላክ ነው። በፈለጋችሁት ልክ ነው የሚሰጠን። ስለዚህ ከፍ አድርጋችሁ መለመን ያስፈልጋል የምትፈልጉትን ነገር። አሁን ልጅ ያላችሁ ሰዎች አራት ልጅ ስጠኝ ብላችሁ መጸለይ ያለባችሁ። አንድ ልጅ ስጠኝ ብላችሁ አትጸልዩ። አራት ልጅ ስጠኝ ካልባረከኝ አለቅህም ማለት ነው። ያዕቆብ አባት እንዳለው አራት ልጅ ነው የምፈልገው ማለት አለባችሁ። አንድ ዘማሪ ወንድሜ የዘማሪ ወንድሜ ሚስት ሁለት መንታ ሴት ወልዳለሁ ብላ እንዳለች ወለደች። ከ8 ዓመት በኋላ ሁለት ወንዶች ወለደች። ቀጥሎ 8 ዓመት ቆይታ ሁለት መንታ ሴት ወልዳለሁ። የዘማሪ ዳግማዊ ደረቤ ባለቤት መናገር አለብኝ ምስክርነት። ወልዳለሁ አለች፣ ወለደች። እንዳለች ሴቶችን መንታዎች ወለደች። እግዚአብሔር እንደሚሰጥ ስላመነች ማለት ነው። እና ሁሌም በጠዋት ተነስታችሁ እግዚአብሔር ስለሚሰጥ ልመናችሁ፣ ጸሎታችሁ በደንብ ግልጽ የሆነና ከፍ ያለ መሆን አለበት። አንድ ነገር ብቻ ብላችሁ አትጠይቁ። ይህንን መርሳት የለባችሁ። ከዛ ውጭ እንደሰማችሁ ማመን አለብን። እንደሰማን ማመን ነገር ነው አይደል? ሰማን፣ እግዚአብሔር ይመስገን፣ ረዳን፣ አገዘን። እንደሰማን ማመን አለብን። ሰምተኸኛል ማለት አለብን። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ አልዓዛር መቃብር ፊት የጸለየውን ጸሎት እስቲ ላንብብላችሁ። ቁጥር 41 ዮሐንስ 11:41 ላይ ድንጋዩን አንሱት አለ። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኝ አመሰግናለሁ፣ ሁልጊዜም እንድትሰማኝ አወቅኩ። ስለሰማኝ አመሰግናለሁ አለው። አልለመነም እኮ፣ ስለሰማኝ አመሰግናለሁ ነው ያለው። እንደምትሰማኝ ደግሞ ሁልጊዜም አውቃለሁ አለ። እርግጠኛ እንደምትሰማኝ አምናለሁ፣ አሁንም ሰምተኸኛል አመሰግናለሁ ማለት ያስፈልጋል። እያችሁ ሰምቶኝ ይሆን እንዴት ይሆን የኔ ነገር? እስቲ እንግዲህ አምላክ ኃጢአቴን ካልቆጠረብኝ ከሰማኝ እያለን የምንጸልየው ጸሎት አይሰማም። ሰምቶኛል፣ ሰምቶኛል፣ ሰምቶኛል ማለት ያስፈልጋል። ስለሰማኸኝ አመሰግናለሁ ነው። እንደሰማ እምነት ተስፋ የምናደርጋትን ነገር የምታሳየን አይደለች፣ የምታስረግጥልን እኮ ነች። እግዚአብሔር ይሰማኛል ብለን ስንል ተስፋ የምናደርገው መሰማት ነው፣ መደመጥ ነው። እሱ እንደሆነልን ተናገርን፣ መሰከርን ማለት ነው። እና ይሄንን እንደሰማን እግዚአብሔር ጌታ እንደሰማን አድርገን አስበን መጸለይ ያስፈልጋል። ሌላው የጠላታችንን በዙሪያችን ያሉትን የመናፍስት አሰራር፣ በተለይ አየር ላይ ስልጣን ያለው አለቃ አለ ጸሎታችንን የሚከላከል፣ እንዲመታው ያ ጸሎታችን የተመታ እንዲሆን በዛ በአየር ላይ ያለው አለቃ ስልጣን ክንፍ እንዲቆረጥ የጌታችን ኢየሱስ ክርስቶስን ስም መጥራት ያስፈልጋል። በአማሆን አባቶቻችን ሲጸልዩ በከበረ ስምህ፣ በክቡር በአማኑኤል ስምህ፣ በኢየሱስ ስምህ፣ በከበረ ደምህ ይሉ ያል ቅዳሴ ላይ። ኢየሱስ ስምህ ብለው ለምንድን ነው ጸሎቱን የሚያነሱት? ለምንድን ነው የአማኑኤልን ስም የሚያነሱት? በተለይ ኢየሱስ ለምን ይላሉ? እንዳለ ቅዳሴ በአንዱ ልጅ በጌታችን በኢየሱስ ክርስቶስ ነው የሚለው። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለአብ ለመንፈስ ቅዱስ ይገባል እያሉ ጸሎትን መዝጋት ደግሞ ያስፈልጋል። እንደ አባቶቻችን ኢየሱስ የሚለውን ስም ሲሰማ ጠላት ደመና አየር ላይ ያለው ጠላት አየሩን ከፍቶ ነው የሚተወው፣ ሊቋቋመው አይችልም ጸሎቱን። ከዛ ምንፈልጋቸው የቅዱሳንን በረከት መለመን ደግሞ ጨምረን እንችላለን። ጸሎታችን ግን በጣም በእነዚህ ወሳኝ ነጥቦች ማለት ነው። መታጀብ አለበት። ምስጋና፣ አድናቆት፣ ፍቅር፣ ልመናና ምልጃ እንደሰማን እርግጠኛ መሆን፣ ጌታችን ኢየሱስ ክርስቶስን መጥራት፣ ምንወዳቸውን እኛ በበረከታቸው የምንተማመንባቸውን ቅዱሳንን ጠርተን ጌታን አመስግነን ጸሎታችንን መዝጋት እንችላለን። የሰማነውን ቃል በልቦናችን ይጻፍልን። የጌታችን የኢየሱስ ጸጋ ብርሃኑ በሁላችን ይሁን። የእመቤታችን በረከት ረድኤት የመላእክት ጥበቃ አብሮን ይሁን። ከላይ ያሳሰብኳችሁን ማሳሰቢያ የወንበሩን አትርሱ። ትምህርቱ ላይ like አድርጋችሁ ደግሞ አሜንም ቃለ ሕይወት ያሰማልኝም ሌላ የተማርኩትንም ትምህርት comment አድርጋችሁ ውጡ። ቀሲስ አሸናፊ ገብረማርያም ሰላም።